بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. ثم أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ እንግዲህ ተጅዊድ ሙሰወር ደርሳችን ክፍል 15 ደርሰናል። ዛሬ ክፍል 15 ላይ የምንመለከተው ሕሩፍ አልአረቢያ የአረብኛ ፊደላቶች እናያለን። የአረብኛ ፊደላቶች እንግዲህ በአንድ በር እንገባና እናያለን። እንግዲህ የአረብኛ ፊደላቶች እንደምታውቁ 29 ፊደላቶች ናቸው። እነዚህ 29 ፊደላቶች እዚች ጋር ለሁለቱ ከፍሎት አስቀምጦታል። ሙስተዕልያና ሙስተፊላህ ብሎ አስቀምጧል። ሙወፍሩና የሚቀጥኑት ብሎ አስቀምጧል። ቀጥሎ የሚቀጥኑት ለሁለት ከፍሎታል። እዚች ጋር የሚቀጥኑት ለሁለት ከፍሎታል። እዚች ጋር ሙስተዕልያ የሚባሉት ኹሰ ضبط ቅዝ የሚባሉ እነዚህ ሰባት ፊደላቶች ማለት ነው። ሙፈኸማ ናቸው። ሁሌም መወፈር ያለባቸው ናቸው። ይኸው ሙፈኸመተን ዳኢመን ይላል። ሁሌም መወፈር ያለባቸው ሰባት ፊደላቶች ናቸው። ሙስተፊልያ የሚባሉ ደግሞ ወይ ደግሞ የሚቀጥኑ እስትዕላ የሚባሉ አፍወን እስቲፋል የሚባሉ ፊደላቶች የቀሩት ፊደላቶች ነው። ከነዚህ ሰባቶቹ 22ታቸው ማለት ነው። 22ቱ ፊደላቶች ለሁለት ከፍሎ ያስቀመጠ። ከሁለቱ ሶስቱ አንዳንዴ የሚወፍሩ ናቸው። ትፈኸሙ አሕያናን አንዳንዴ ይወፍራሉ። እነሱም አሊፍ፣ ላም፣ ራ ናቸው። አሊፍ፣ ላም፣ ራ እነዚህ እንደ አግባባቸው ይወፍራሉ። አንዳንዴ ይወፍራሉ፣ አንዳንዴ ይቀጥናሉ ማለት ነው። ከዛ ውጪ ያሉትስ 19ኙ ሁሌ የሚቀጥኑ ናቸው። 19 ፊደላቶች ሁሌ የሚቀጥኑ ናቸው። ሙረቀቀተን ዳኢመን በቅየቱል ሑሩፍ አልሙስተፊላ ቀሪዎች የሚቀጥኑ ፊደላቶች ሁሉም ሁሌ የሚቀጥኑ ናቸው አለ። ሕክሙል አሊፍ እና ውስቲ ከነዚህ መካከል አሁን እነዚህ ሁሌ እንደሚወፍሩ አውቀናል። ሁሳ ضغጥን ቅዝ የሚባሉ ሰባቶቹ ሁሌ ይወፍራሉ። ይሄ የታወቀ ነው። የትም ቦታ ብንሄድ ይወፍራሉ። ግን አሁን እነዚህም 19ኙ ሁሉም ይቀጥናሉ፣ የታወቁ ናቸው አይደለ? አሁን ግን የምንመለከተው የትኛው ነው? አንዳንድ የሚቀጥኑና አንዳንድ የሚወፍሩ ፊደላቶች ከነዚህ ሶስቶቹን የመጀመሪያውን አሊፍ እንመልከት። አሊፍ እናያለን ማለት ነው። ተኩኑ አሊፉን ታቢዐተን للحرف الذي قبلها من حيث تفخم والترقيق ይላል። አሊፍ ከበስተፊቷ ያለችውን ፊደልን ትከተላለች። ያ ፊደል ይወፍራስ ይቀጥናል ወይስ ከሚወፍሩት ፊደላቶች ናቸው ወይስ ከሚቀጥኑት ፊደላቶች ናቸው ብሎ ይታያል። ከሚቀጥኑ ፊደላቶች ከሆኑ ትቀጥናለች። ከሚወፍሩ ፊደል ከሆነም ደግሞ ምን ትሆናለች? ትወፍራለች ይላል። አንድ አንድ መተርጎም ከፈለጋችሁ በከሊማ ተኩኑ አሊፉ አሊፍ ትሆናለች፣ ታቢዐተን للحرف ፊደሉን ተከትላ የሚሆን ትሆናለች። ታቢዐተን ተከትላ للحرف ሐርፍ ተከትላ ይሆናል። የትኛው አልፍ? الذي ያ ቀብላ ከዛ በፊቷ ያለፈ ከሷ በፊት ያለፈ ሐርፍን ትከተላለች። من حيث እንደ አግባቡ ማለት ነው። ተፍኺሚ አው ተርቂቅ ከበስተፊቷ አሊፍ ነው ሙወፍር ነው ወይስ የሚቀጥን ፊደል ነው ብሎ ታይቶ እንደ አግባቡ ትገባለች ይላል። ፈትፈኸሙ ትወፍራለች። ባዕደል ሙፈኸሚ አሊፍ ትወፍራለች መች? ከሚወፍሩ ፊደላቶች በኋላ ከመጣችው ትወፍራለች አለ። ናሑ ለምሳሌ ኻሊዲና አያችሁ፣ ኻሊዲና እዚች ጋር ኻሊዲነ ስንል ኻሊዲነ ብለን ብቻ መቅራት የለብንም። ኻሊዲነ ኻ ብቻ ወፍረን አሊፍን መተው የለብንም። ስለዚህ ኻሊዲነ ኻ አንድ ላይ ኻሊዲነ ብለን መሳብ አለብን። ሁለት ተረካ አሊፏ ምን ትሆናለች? ትወፍራለች። ማን ተከትላ መጣች? ኻ ተከትላ መጣች። ኻ የምን ፊደል ናት? የተፍኺም ወይ ደግሞ ሁሰ ደቅን ቅብ ከሚባሉ ፊደላቶች አንዱ ስለሆነች ከሷ ተከትላ መጣች። አሊፏም ኾ ብለን እናወፍራታለን ማለት ነው። በመቀጠል ወልቃኢሚነ አያችሁ፣ ወልቆ አሊፍ ምን ሆነች? ትወፍራለች። ለምን?
ቃፍ ከሚወፍሩ ፊደላቶች ናቸው። ኹሰ ቁጢን ቅዝ ኹሰ ضغطን ቅዝ ከምለው ስለሆነች ትወፍራለች። ስለዚህ ወልቃ ወልቃ ብለን መቅራት የለብንም። ወልቃ ቃፍን ብቻ ወልቃ መሆን የለበትም። አሊፏ አንድ ላይ ወልቃኢሚና አያችሁ፣ አንዳንዶችም አይጠፉም ሀምዝን አብሮ የሚወፍሩት ወልቃኢሚና ብሎ የሚቀሩም አይጠፉም። ይህም ስህተት ነው። ስለዚህ መሆን አለበት ወልቃኢሚና። ለማወፈር ብለን አንዳንዴ ከንፈራችን ወደፊት አናንሳ። እዚች ጋር ቢቻል ቪዲዮ ብከፍትላችሁና ባሳያችሁ ደስ ባለኝ። እዚች ጋር ለምሳሌ ቋፍን ልናወፍር ብለን እንዲህ ወልቆ ካልቆ ስህተት ነው ማለት ነው። ከንፈራችን ወደፊት ለፊት የምንሰበስብ ከሆነ ምን ሆናል? ስህተት ነው። ወልቆ አይባልም። መሆን አለበት ወልቆ ቆ ባለበት ከንፈራችን ባለበት ወልቃኢሚና ኻሊዲነ ኻሊዲነ እንጂ ወልቆ ስህተት ነው። ኻሊዲነ ይህም ስህተት ነው። ኻሊዲነ ተስማማን። ሌላኛው ወለዳሊን አንዳንዶቹ ባዶን ስንጠራ ምናለ ወለዳ ከንፈራችን ፊት ለፊት ላይ ሰብስበን ይሄ መሆን የለበትም። ከንፈራችን ባለበት ይሆናል። ወለዳ አሊፍን እንጂ ወለዳሊን የሚለው ማለት ወለዳሊን ይሄ መሆን አሊፏ ከእሷ ጋር ትወፍራለች። ወለዳሊን ተስማማ። ሌላኛው እዚች ጋር ሚነላሂ እዚች ጋር ሚነላህ ምን ሆና መጣች? አሊፏ ከለፍዙል ጀላላ በኋላ መጣች፣ ትወፍራለች ማለት ነው። ሚነላህ ሎ ለፍዙል ጀላላ ብቻ ሚነላሂ አንልም። ሚነላሂ ላ ሚነላህ ሎ ካሊፉ ጋር ሚነላሂ ሚነላሂ። ሌላኛው ዩራኡነ እንደዚህ ነው። ዩራ አያችሁ መዶም ይወፍራል ማለት ነው እንጂ ዩራ ዩራኡነ ራ ብቻ ነፍረ ዩራኡነ ካቀጠን ነው ልክ አይደለም። መዶም ይወፍራል። ዩራኡነ እንደዚህ ነው የሚሆነው ማለት ነው። ጠይብ እነዚህ የሚወፍሩ ናቸው ማለት ነው። ሲወፍሩ እንደዚህ ነው የሚወፍሩት። ወተርቂቁ አሊፉ ስቀንጥን ደግሞ እዚች ካሜራ ስለማያስፈልግ ላጥፋው። ወተርቂቁ የሚቀጥኑ ደግሞ አልአሊፉ አሊፍ ስትቀጥን ደግሞ መች ነው የምትቀጥነው? ባዕደል ሙረቀቂ ያ ከተርቂቅ ወይ ደግሞ ከሚቀጥኑ ፊደላቶች በኋላ ከመጣች ምን ትሆናለች? ትቀጥናለች ማለት ነው። ለምሳሌ ቢስሚላሂ ቢስሚላሂ ላሂ እንጂ ሎሂ አይደለም። ቢስሚላሂ አንልም። ለምን? ሚሙ ላሟ ስለማትወፍር ለፍዝ ጀላላ ቀጥና ወፈርን አይደለም። ሚነላሂ ካለው ኑን ፈታ ሆኖ ስለመጣ ነው እዚች ጋር ማለት ነው። ሚነላሂ ብለን ያወፈር ነው ኑን ፈታ ሆኖ ስለመጣ ነው። ስለዚህ ለፍዝ ጀላላ ሲወፍር ደግሞ አሊፍም እዚች ጋር ትወፍራለች ማለት ነው። እዚች ጋር ግን ቢስሚላሂ ስንል ሚም ከስራ ናት አይደለ? ላም ደግሞ ምን ትሆናለች? ትቀጥናለች። ለፍዝ ጀላላ ለምን? ለፍዝ ጀላላም ከበስተፊቷ ያለችውን ትከተላለች ብዙ ጊዜ። ከዛ ለፍዝ ጀላላ ሲቀጥን ምን ሆነች ማለት ነው? አሊፋ ትቀጥናለች። ቢስሚላሂ ላሂ እንጂ ቢስሚላሂ አይሰራም ማለት ነው። እንደዚህ ቢስሚላሂ እንደዚህ ነው። ቁሊላ ቁሊላሁመ ቁሊላ ምቀጥን ቁሊላሁመ አሊፏም ትቀጥናለች፣ እዚች ጋር ላሙም ትቀጥናለች ማለት ነው። እሺ ወኢያከ ወኢያ ያም ምንድናት? የተርቂቅ ፊደል ናት አይደለ? ሁሰደጢን ቅዝ ውስጥ የለም። አንድ ከነ አሊፍ ያም የለም። ስለዚህ ያ ትቀጥናለች። አሊፏ ምን ትሆናለች? እቺ ትቀጥናለች። وإياك። ሌላኛው من السماء ማኢ ሚም ምንድናት? የምትቀጥን ፊደል ናት። አሊፏ ምን ትሆናለች? ትቀጥናለች ማለት ነው። الناس ናስ እንጂ አኖስ ስህተት ነው። ኖስ ምንል ከሆነ ስለዚህ الناس من شر الوسواس الخناس ናስ እንደዚህ ትቀጥናለች ማለት ነው። طيب شكل اللسان عند النطق الألف مفخمة والمرققة ምላሳችን የሚወፍሩ ፊደላቶችን ስንቀራና የሚቀጥኑትን ፊደላቶችን ስንቀራ እንዴት ይሆናል? ሁኔታዎችን እናያለን። يصاحب الألف ይጓደኛል አሊፍ المفخمة تقعر لوسط اللسان وتضيق في حلق بخلافة المرقق አለ። አሊፍ ይጓደኛል ወይ ደግሞ እንደሱ ይሆናል። እንደምን የሚወፍሩ ፊደላቶች ከበስተፊቱ አልፎ ከሆነ ልክ እንደ ዛኛው ይወፍራል። እንዲሁም ደግሞ ተቀዑሩ ሊወሰጥ ሊሳን የምላሳችን መካከል ደግሞ ወደታች ይወርዳል፣ ዝቅ ይላል። እንዲሁም ጎሮሯችን ደግሞ ምን ሆናል? ይጠባል ማለት ነው፣ የሚወፍሩ ፊደላቶች ከሆኑ። ይህ ደግሞ ምንድነው? بخلاف المرقق የሚቀጥኑ ፊደላቶች ተቃራኒው ማለት ነው። እዚች ጋር ስዕሉ ላይ እንደምንመለከት አሊፍ المفخمة አሊፍ ሲወፍር እንደዚህ ነው። ሚነላህ ስንል ሚነላህ ማለኛ ምላሳችን ዝቅ ይላል። እዚች ጋር ወደዛኛው ሩቅ ምላሳችን ከፍ ይላል፣ ከፍ ይላል። ሚነላሂ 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 እንደዚህ ነው። ልዩነቱን ይዩት። እዚህ ጋር ደግሞ ምቀጥን ሙረቀቃ ቁል ላሁመ ስንል ቁል ላሁመ ምላሳችን ባለበት ሆናል ማለት ነው። እዚህ ጋም አይጠብም። ጎሮሯችን ጋር ብታው ክፍት ነው። ከፍ ምልም ዝቅ ምልም የለም ምላስ ማለት ነው። Okay حكم اللام የላምን ሕክም ደግሞ እንየው። تفخم العرب اللام بإجماع من اللفظ الجلالة አረቦች لفظ الجلالة ላምን ምን አረጋሉ? تفخم ያወፍራሉ። ሁሌም لفظ الجلالة ሲሆን ያወፍሩታል። لفظ الجلالة ማለት الله የሚለው ማለት ነው። وذلك እንደዚሁም ደግሞ إذا سبق بفتح أو بضم ከበስተፊቷ ደማና ወይ ከስራ ካለፈ ምን ያደርጋሉ? ያወፍራሉ። ማን ምሳሌ هو الله هو الله ለምሳሌ الله ብንልም ይወፍራል። ግን አሁን እዚህ ጋር አሊፏን ትወርቃለች። هو الله ስንል ከላሟ በፊት ምን መጣ? ዋው መጣ። ዋው ምንድናት? ፈትሐ ናት። ስለዚህ هو الله ይወፍራል ማለት ነው። هو الله سيؤتينا الله አያችሁ፣ سيؤتينا الله ኑን እዚች ጋር ምን አላት? ፈታ አላች፣ አሊፍ አላች። አሊፏ ምን ትሆናለች? تابع ما قبلها ናት። ቀጥለ لفظ جلالة ፈታ ከበስተፊቷ ስላለፈ ምን ይሆናል? ይወፍራል። سيؤتينا الله። طيب ሌላኛው وإذ قالوا الله وإذ قالوا الله ከላም በፊት ምንድነው አለፈው? እነዚህ ሁለት አሊፎች سقوط ይሆናሉ፣ ይወድቃሉ። እችኛ የዋዋን እንድትወርቅ ያረጋታል፣ መዷ እንዳትሳብ ማለት ነው። ከዋው በፊት ግን ደማ ስለሆነ ምን አለ ቅድም መጀመሪያ ላይ ደማ ወይ ፈትሃ ከላም በፊት ካለፈ ምን ሆናል? ይወፍራል ብለናል። ከ لفظ الجلالة በፊት ከመጣ እናወፍራለን ብለናል። ስለዚህ ደማ ምን ሆነ? ከላም በፊት መጣ ማለት ነው። ምን ሆናል? وإذ قالوا اللهم ይወፍራል። واذكروا الله واذكروا الله ተመሳሳይ ናቸው ማለት ነው እነዚህ። Okay እዚች ጋር أما إن سبق لفظ الجلالة بكسرة فتبقى اللام على أصلها من ترقيق نحو። ነገር ግን አለ እዚች ጋር لفظ الجلالة በስተፊቷ ከስራ ካለፈች فتبقى اللام ላምቋ ትቀራለች፣ على أصلها በአስሏ ላይ በመጀመሪያ ላይ በ original ላይ ትቀራለች። ምንድነው እሷ من الترقيق ተርቂቅ ሆና ትቀራለች ማለት ነው። ትቀጥናለች። ምክንያቱም ብስሚላህ ስንል እዚች ጋር ከስራ ናት አይደለም? ሚም ከላም በፊት ምንድነው አለፈው? ከላም لفظ الجلالة በፊት ሚም ከስራ ነው። ስለዚህ ቢስሚላሂ ነው። ቢስሚላሂ እንጂ ቢስሚላሂ አንልም ማለት ነው፣ ከስራ ስላለፈ። أفي الله شك አያችሁ፣ أفي الله ትቀጥናለች። أفي الله شك። Okay። قل اللهم አያችሁ፣ قل اللهم እዚች ጋር ይቀጥናል። ለምን? ላሟ ከስራ ስለሆነች ማለት ነው። ስለዚህ የላምና የራ እንደዚህ ነው። ፊደላቶቹ ላይ ወይ ደግሞ በፎቶ ስንመለከታቸው ራ እንዴት እንደሚሆን አፍወን ላም እንዴት እንደሚሆን ስናነባት ምላሳችን ጎሮሯችን እንዴት እንደሚሆን ያሳየናል ማለት ነው። እስቲ እዚች ጋር ምን ይላል? يصاحب اللام المفخمة تقعر لوسط اللسان وتضيق في الحلق بخلاف المرققة ይላል። يصاحب اللام ይጓደኛል ላም المفخمة የሚወፍር ላም ማለት ነው። ተቀዑሩን ማለት ዝቅታን ማለት ነው። እዚች ጋር ዝቅታን ይጓደኛል ወይ ከዝቅታ ጋር ይሆናል። اللسان ምላስ وتضيق አሁንም እንዲሁም ይጠባል። ምን في الحلق ሐልቃችን ወይ ደግሞ ጎሮሯችን ይጠባል። ለምን? بخلاف المرققة የተርቂቅ ወይ ደግሞ የሚቀጥኑ ፊደላቶች ተቃራኒ ማለት ነው። እዚች ጋር ብንመለከት አሁን إذ قالوا اللهم ብንል إذ قالوا الله ስንል ለፍዝ ጀላላ ወፍር አይደለ? ላም እዚች ጋር ነው የምትወጣ። ምን ሆናል? መሀሉ ምላሳችን ተቀዑር ይሆናል፣ ወደ ታች ይወርዳል ማለት ነው፣ ዝቅ ይላል። ከዛ ወደዛች ሩቅ ምላሳችን ምን ሆነ? ጠበበ ማለት ነው። ሄዶ ጎሮሯችን አጠቦታል ማለት ነው። እዚች ጋር ብትመለከቱ ግን አያችሁ አላጠበበም፣ ሰፊ ነው። ይሄም እዚህ መሀሉ ዝቅ አላለም። ላም ብቻ መውጫ ቦታ እዚች ጋር ስለምወጣ ጫፎ ከፍ አለች እንጂ ይሄ እንዳለ በነበረበት ነው ከኋላ ማለት ነው። ስለዚህ ይሄን ይመስላል። አላህ Subhanahu Wa Ta'ala ካለ አህካሙ ራ ሰፊ ስለሆነ አሁን ብንጀምር ረዝምባቸዋል። ቀጣይ ትምህርታችን ላይ ክፍል 16 እናያለን። ባረከላሁ ፊኩም። እንግዲህ አላህ ተጠቃሚዎች ያደርጋችሁ፣ በሰማችሁ የምትጠቀሙ አላህ ያደርጋችሁ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ አጅማዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።